الشيطان الرجيم. فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى. فأما من طغى وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. يسألونك عن الساعة أيان مرساها فيم أنت من ذكراها إلى ربك منتهاها. إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
الحمد لله رب العالمين، وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد. በዚህ ምዕራፍ አላህ ስብሓነሁ ወተዓላ የተለያዩ ወሳኝ ርዕሶችን አስተማሪ በሆነ መልኩ የሚያወሳበት ስለመሆኑ ጥርጥር የለም። እናም ከነዚህ ዋና ዋና ርዕሰ ጉዳዮች አንዱና ቅድሚያ የተሰጠው ሰዎች ከዚህች ዓለም ሕይወት በኋላ ሞተው የሚነሱበትና በሰሩት ስራም አላህ ዘንድ ጥያቄ የሚቀርብበት ዓለም እንዳለ ማረጋገጥ ነው። ይህንን ደግሞ ያስተባበሉ ወገኖች እንዳሉም አላህ Subhanahu Wa Ta'ala ጠቁሟል። ታዲያ ይህንን ማስተባበላቸውን በቀጥታና በተዘዋዋሪ ብሎም ምሳሌያዊ በሆኑ መረጃዎች ውድቅ መሆኑን አስረድቶናል። ታዲያ እነዚያ ሰዎች የሚያስተባብሉትና የለም ብለው የሚክዱት ቀን ምን እንደሚከሰት ዝርዝር በሆነ መልኩ መጥቀሱ የዚህ ነገር እርግጠኝነት ከመረጋገጡም ወይም የሚረጋገጥበት ነጥብ ከመሆኑ ባሻገር አልፎ ተርፎ አላህ Subhanahu Wa Ta'ala ለእነዚህ ሰዎች በማስተባበላቸው የተነሳ ያዘጋጀላቸው ከባድ ቅጣት እንዳለም ይጠቁማል። ስለሆነም ሞቶ መቀስቀስ ብቻ ሳይሆን ከሞት በኋላም ደግሞ የሚጠብቃቸው ሌላ ህይወት አለ፣ በሰራችሁት ስራ ትመነዳላችሁ እያላቸው ነው። እንደሚታወቀው ሞቶ መቀስቀስ ለራሱ ተብሎ የተፈለገ አይደለም። ነዓም የአላህ Subhanahu Wa Ta'ala ቻይነት፣ ሁሉን አድራጊነት፣ ኃያልነት የምናረጋግጥበት አንድ ቁም ነገር ነው። ነገር ግን ሰዎች ከሞቱ በኋላ ወደ ዳግም ህይወት የሚመለሱት በሰሩት ስራ ምንዳቸውን እንዲያገኙ ነው። ስለዚህ ይህንን ነጥብ አላህ Subhanahu Wa Ta'ala ትኩረት እንድንሰጠው ይጠቁመናል ማለት ነው። ለዚህም ነው ፈኢዛ ጃአት አጣመቱ አልኩብራ ይላል። አጣመ አልኩብራ በመጣች ጊዜ ማለት ነው። ጣመ የሚለው እንደሚታወቀው እስም ፋዒል ነው። ጠመ የጥሙ ከሚለው የተገኘ ነው። ይህ በብዛት ከትርጉም አንጻር ጠቃሞት ላይ የሚውለው የአንድን ነገር የበላይነትና ከበላይነትም አልፎ ደግሞ ሌሎችን ከሱ ጋር ሊጠቀሱ የሚችሉ ነገሮችን የሚያስረሳበት ደረጃ መድረሱን የሚጠቁም ነው። አንድ ነገር እጅግ የጎላ ከሆነ የዚህ ነገር መጉላት ሌሎችን ያስረሳል። በቀን ፀሐይ ስትወጣ ጨረቃ እንደማትታየው ሁሉ ማለት ነው። ጣማ ነው። ስለዚህ ሌሎችን ነገሮች ከፍ ብላ የምትሸፍን ማለት ግን የልብስ አይነት አሸፋፈን ሳይሆን ከኃይለኝነቷ የተነሳ ትኩረትን ከመሳቧ የሰዎችን አስተሳሰብ ከመስረቋ የተነሳ ሰዎች በአጠቃላይ ከሷ ውጭ ሌሎች ነገሮችን ማሰብ በማይችሉበት ደረጃ ላይ አእምሯቸውን ተወጥራለች ማለት ነው። ስለዚህ ይህቺ በዚህ መልኩ የተገለጸችዋ ምንድነች? አጣማ አልኩብራ፣ ትልቋ ሸፋኝ የሆነች ምንድነች? አልኩብራ የሚለው ቃል ከቢራ ከሚለው ቃል ጋራ ልዩነት እንዳለው ግልጽ ነው። ምክንያቱም አላ ሲገት አፍዓለ ተፍዲል የመጣ ነው። ይበልጥ እንደማለት ነው። ይበልጥ ሸፋኝ፣ ይበልጥ አደገኛ፣ ይበልጥ ትኩረት የሚቸራት ማለት ነው። ጥቅል በሆነ መልኩ የኢስላም ሊቃውንት ይህንን አንቀጽ ሲያብራሩ አጣመቱል ኩብራ ያ የፍርዱ ቀን ሰዓት እንደተፈለገበት ታውቀዋል። ይህንንም አስተምረዋል። ግን የፍርዱ ቀን ሲባል ሰፊ ሂደቶችን ያካተተ ከመሆኑ አንፃር ከፍርዱ ቀን ክስተቶች ውስጥ የትኛው ክስተት ነው የሚፈለገው በዚህ አገላለጽ ከተባለ ይህ በተፍሲር አዋቂዎች መካከል የተለያየ አመለካከት የተሰነዘረበት ርዕስ ሆኖ እናገኘዋለን። የተወሰኑት ሁለተኛው ነፍኽ ነው አሉ። እንደሚታወቀው አላህ Subhanahu Wa Ta'ala ኢስራፊል በቀንዱ ጥሩምባ እንዲነፋ አዞት ከዛ በኋላ በምድር ላይ ህይወት ያለው ሁሉ ህይወትን ያጣል። ከዛ በኋላ ደግሞ ለሁለተኛ ጊዜ ነፍኽ ሲደረግ ፈኢዛ ሁም ቂያሙ የንዙሩን እንደሚለው ላይ የቁርአን አንቀጽ ላይ ሁሉም ሰው ከሞተበት ተነስቶ ህያው ይሆናል። ይህንን ስናስተውል አላህ Subhanahu Wa Ta'ala ይህቺ የመቀስቀሻይቱ ሰዓት ለማለት ፈልጎ ነው ልንል ነው ማለት ነው። ይሄ አንዱ የዑለማዎች አቋም ነው። ሌሎች ደግሞ የጀነት ሰዎች የጀነት በሚገቡበትና የእሳት ሰዎችም ወደ እሳት በሚነዱበት ወቅት ማለት ነው። ያ ጊዜ እጅግ በጣም ወሳኝና ፈታኝ ጊዜ ነው። በዚያ ቅጽበት ሰዎች በእርግጥም አጣማህ አልኩብራ መጣባቸው ይባል ይችላል። ሌሎች ደግሞ የእስላም ሊቃውንት እዚህ ላይ የተፈለገው አላህ Subhanahu Wa Ta'ala የእሳት ሰዎች ከጀነት ሰዎች እንዲለዩ በሚያዝበት ቅጽበት የሚፈጠረው ሊጠቁም ነው እያሉ ነው። የጀነት ሰዎች በቂያማ ፍርድ ዕለት በትልቁ ሜዳ ሰዎች በሚሰባሰቡበት የፍርድ ቦታ ላይ እንዳሉ የእሳት ሰዎች ከነሱ እንዲለዩ ትዕዛዝ ይቀርባል። ከማ ቃል አላህ ዐዘ ወጀል ወምታዙ اليوم አዩሃ አልሙጅሪሙን፣ እናንተ ሙጅሪም አረመኔ የሆኑ ሰዎች ተለዩ ይባላሉ፣ ይለያሉ። ይህ በእርግጥ ቅስማቸው ይበልጥ እንዲሰበር፣ ውርደታቸው እንዲጨምር፣ መተናነሳቸውም እንዲጎላ ይበልጥ የተገባ ነው። በዚህ መልኩ ተለይተው ሰዎች እያዩአቸው የውርደት ማቅ ተከናንበው ሲወሰዱና ሲነዱ ይበልጥ ያሳዝናል። ይህ ቅጽበት የተፈለገበት ይላሉ። በጥቅሉ ቅድም እንደጠቆምኩት የኢስላም ሊቃውንት ይህ አንቀጽ በአጠቃላይ ያቺ ሰዓት ወሳኝ የሆነችዋ የፍርዱ ቀን ዕለትን የሚመለከት አገላለጽ ስለመሆኑ ተስማምተዋል። በጥቅሉ የቂያማ ቀን አጣማህ አልኩብራ ነው። ትልቁ ክስተት፣ ትልቁ ነገሮችን የሚሸፍንና ጉዳዮችን አስረስቶ ሰዎች በዚህ ላይ ብቻ እንዲወጠሩ የሚያደርገው ዕለት ያ ነው። ፈኢዛ ጃአት አጣማ አልኩብራ፣ ያቺ ሰዓት በመጣች ጊዜ ይላል። የውመ የተዘከሩ ልኢንሳኑ ማ ሰዓ። ይህ ዕለት የትኛው እንደሆነ ይበልጥ ሲያብራራ የውመ የተዘከሩ ልኢንሳኑ ማ ሰዓ ይላል። የሰው ልጅ የለፋውን የተጋውን የሚያስታውስበት ዕለት ይላል። የሰው ልጅ በዱንያ ላይ ያሳለፋቸውን የህይወት ማህደሮች የሚያስታውስበት ምክንያት ያኔ የስራው ውጤት ግልጽ ሆኖ ፊት ለፊቱ ስለሚቀርብለት ነው። የስራው ውጤት ሊረሳ በማይችል መልኩ ተመዝግቦ በአይኑ ያየዋል። ያኔ ሁሉን ነገር ያስታውሳል። በተለይ ደግሞ ማንኛውም ሰው ለነገሮች ትኩረት ሳይሰጥ ቸልተኛ ሆኖ ነገሮችን ካሳለፈ በኋላ መጨረሻ ላይ የቸልተኝነቱ ውጤት ፊት ለፊቱ ሲደቀንበት ያ ቸልተኝነቱ ያ ያሳለፋቸው ከንቱ ቀናት እነዚህ ያሳለፋቸው ከንቱ ቀናት እንዲሁ በአእምሮ ይመላለሱበታል፣ ትዝ ይሉታል። መጀመሪያ ላይ ግን አላህ ቁርአን ላይ በሌላ ቦታ ላይ እንደጠቀሰው ረስቶት ሊሆን ይችላል። የውመ የብዐሱሁም አላሁ ጀሚዐን ፈዩነቢኡሁም ቢማ ዐሚሉ አሕሳሁ አላሁ ወነሱህ። አላህ ቆጥሮ ዘልቆታል፣ እነሱ ግን ረሱት ይላል። እና ሰዎች የሰሩትን ወንጀል ረስተው ሊሆን ይችላል፣ የዛኔ ግን ያስታውሱታል። ስለዚህ የሚያስታውሱበት ምክንያት ምንድነው ከተባለ አንደኛ ውጤቱን ስለሚያዩት፣ ሁለተኛ ተመዝግቦ ፊት ለፊት ስለሚቀርብላቸው ነው። اقرأ كتابك كفى بنفسك اليوم عليك حسيبا ይባላል። መጽሐፍን አንብብ፣ የሥራ መዝገብህን ተመልከት። ዛሬ አንተ ራስህ ራስህን ተቆጣጣሪ አሳቢ ትሆናለህ፣ አንተ በቂ ነህ ይባላል። ከዚህ አልፎ ተርፎ ሰዎች ነገሮችን አልሰራንም ብለው ለማስተባበል ጥረት በሚያደርጉበት አጋጣሚ እንኳን አላህ Subhanahu Wa Ta'ala አፋቸውን ለጉሞ ሌሎች የሰውነት አካላቸው እንዲናገሩ ያደርጋቸዋል። ስለዚህ በዚህ ዕለት አንድ ሰው የሰራውን ስራ አይረሳም። ነገር ግን በዚህ መልኩ የቁጭት ትውስታ አእምሮ ውስጥ መመላለሱ ይጠቅመው ይሆን? የውመ የተዘከሩ الإንሳኑ ማ ሰዓ አይጠቅመው። ለዚህ ነው ከዚህ በኋላ የሚከተለው የፍርድ ውጤት ብቻ ስለመሆኑ ሲጠቁም ቀጥሎ ምን አለ? ወቡሪዘት الጀሒሙ ሊመን የራ። አልጀሒም በብዛት ጀሒም የሚባለው በጉድጓድ ውስጥ የተቀጣጠለ እሳት ሲሆን አቃጣይ እሳት ነው። ይህቺ እሳት ግልጽ ሆነች ይላል። አስተውል፣ ቡሪዘት ነው የሚለው። ቡሪዘት ማለት አንደኛ ኡብሪዘት አላለም፣ እንዲሁ ግልጽ ሆነች ብቻ ሳይሆን ይበልጥ ግልጽ እንድትሆን ለሰዎች የምትታይ ተደረገች ማለት ነው። ቡሪዘት بالتشديد። ስለዚህ ለሰዎች ይበልጥ ግልጽ እንድትሆን ቀረበች ማለት ነው። እንዴት ነው የምትቀርበው? في صحيح مسلم من حديث عبد الله بن مسعود መልእክተኛው عليه الصلاة والسلام ምን ይላሉ? يؤتى يوم القيامة بجهنم لها 70,000 زمام مع كل زمام 70,000 ملك يجرونها። የቂያማ ቀን እሳት ትቀርባለች። 70,000 መያዣዎች አሏት። 70,000 መለጎሚያዎች፣ ከእያንዳንዱ መለጎሚያ ወይም መያዣ ጋራ 70,000 መላኢካ አለ እየጎተቷት ማለት ነው። ስለዚህ ቡሪዘት ሲባል አንደኛ ሰዎች እንዲያዩዋት ተፈልጎ ነው የቀረበችው እንጂ እዛ ቦታ እንድትቀመጥ ተፈልጎ ብቻ አይደለም። በእርግጥ ሰዎች አይተዋት ገና ከመጀመሪያው ልባቸው በፍራቻ እንዲሞላ ተፈልጓል ማለት ነው። ወረአ المجرمون النار فظنوا أنهم مواقعوها ولم يجدوا عنها مصرفا። አዩዋት እሳትን፣ ነገር ግን እዛ ውስጥ እንደሚገቡ በጥርጣሬ መልኩ ወይም በእርግጠኝነት ያስባሉ። ከዚያ ውጭ ግን ማምለጫ በፍጹም አያገኙም። ገና ከመጀመሪያው ሰዎች ልቦናቸው በፍርሃት ይሞላል። ነዓም በዱንያ ላይ አላህ Subhanahu Wa Ta'ala ስራዬን አይቀበልኝ ይሆን፣ ቅጣቱን በእኔ ላይ ያውል ይሆን እያለ ሲሰጋ የከረመ ሰው የዛኔ ስጋት ይወገድለታል። በዱንያ ላይ ደግሞ ስጋት ሳይኖርበት እንደፈለገ ሲንሸራሸር እንደፈለገ የአላህን ሕግ ሳያከብር ወዲያና ወዲህ ሲል የነበረ ደግሞ በተቃራኒ በሰላም ፋንታ ስጋት ይተካበታል። كما جاء في الحديث القدسي አላህ Subhanahu Wa Ta'ala ለባሮቹ ሁለት አምን ወይም ሁለት ኸውፍ አይሰበስብባቸውም። ዱንያ ላይ በሰላም ምንም ሳይፈራ በማናለብኝነት እየኖረ ህይወቱን እየገፋ ከነበረ አኺራ ላይ ምንም አይነት ሰላም አያገኝም። በዱንያ ላይ ደግሞ በስጋት አላህን ፈርቶ አላህን ስብሓነሁ ወተዓላ ተጠንቅቆ ሲኖር የነበረ ከሆነ የቂያማ ቀን አላህ ስብሓነሁ ወተዓላ ሰላም ይሰጠዋል ማለት ነው። ኡላኢከ ለሁሙል አምኑ ወሁም ሙህተዱን። ስለዚህ አላህ ስብሓነሁ ወተዓላ ቡሪዘት ሲል ግልጽ ከመሆኗ ባሻገር እንድትታይም ተደርጋ ነው የምትቀርበው ማለት ነው። ሁለተኛው ቡሪዘት የተባለበትን አገላለጽ ስናስተውል የምናገኘው ቁም ነገር ደግሞ አላህ ስብሓነሁ ወተዓላ እሳት ግልጽ እንድትሆን ያደረጋት ማን እንደሆነ አልገለጸልንም። ለምን ይመስለናል? ይህ ግልጽ ባይሆን እንኳን ውስጡ የምናገኘው አንድ ከበላጋ ጋር የተያያዘ ረቂቅ አገላለጽ አለ። ቅድም እንዳልነው ይህ ክስተት ሌሎች ክስተቶችን የሚያስረሳ ነው አይደለም? ሌሎች ክስተቶች አእምሮ ውስጥ እንዳይቆዩ የሚያደርግ ትልቅ አእምሮን የሚያጣብብ ክስተት ከሆነ ትኩረታችንም አሁን የሚሆነው እሳት መምጣቷ አለመምጣቷ ላይ ብቻ ነው። የእሳት ጉዳይ ሌሎች ነገሮች ሁሉ ስለሚያስረሳ ማን አመጣት የሚለውን ሰዎች አያስታውሱም። ለዚህ ነው አላህ ሱብሓነሁ ወተዓላ ወቡሪዘት አለ፣ አብረዘሃ አላሁም አላለም። ገብቷችኋል አባባል? ትኩረት ሊሰጠው የሚፈለገው የእሳት መቅረብ ነው እንጂ የአላህ Subhanahu Wa Ta'ala እሳትን የማቅረብ ችሎታ ምናምን ያ ሌላ ርዕስ ነው። የአላህ የበላይነት ሌሎች ቦታዎች ላይ በዚህ ምዕራፍ ይሁን ከሌሎች ምዕራፎች ጋር በተያያዘ መልኩ ተጠቅሷል። ነገር ግን አሁን እነዚያ ሞቶ መቀስቀስ የለም ሲሉና ሲያስተባብሉ የከረሙ ሰዎች ተቀስቅሰው ከመቀስቀስም አልፎ በአይናቸው የሚያዩትን ነገር እየጠቀሰልን ነው። በዚህ ሰዓት ደግሞ ፊት ለፊታቸው የሚታያቸው ሰቆቃ ብቻ ነው ልቦናቸውን የሚሞላው። ስለዚህ ወቡሪዘት አለ على صيغة ما لم يسمى فاعله وبرزت الجحيم لمن يرى ለሚያይ ሁሉ፣ አይን ያለው ሁሉ ያየዋል ማለት ነው። አይን ያለው ሁሉ ያየዋል። በምትደበቅበት መልኩ ተሸሽጋ አይደለም እዚህ ሁሉ ህዝብ የምትቀርበው። ሌላ የቁርአን አንቀጽ ላይ ወቡሪዘት الجحيم للغاوين ይላል። ለነዛ ጠማሞች ጀሂም እሳት ቀረበች ይላል። እሳት ቀረበች ሲባል የቀረበችው እነሱ ልቦናቸው በእሳት ፍራቻ እንዲሞላም ጭምር መሆኑን እየጠቆመ ነው ሊልጋዊን ሲል። አሁን ግን ሁሉም የሚያይ ሁሉ ሊፈራ ቢችልም ግን የሚፈለገው እነማን ናቸው? ሌላ ቦታ ላይ የተጠቀሱት ናቸው። ይህቺ እሳት በዚህ መልኩ መቅረቧ አስፈራሪነቷ የተፈለገው ለነዚያ ጠማሞችና አስተባባዮች ነው ማለት ነው። ይህን በሚመስል መልኩ አላህ Subhanahu Wa Ta'ala ይህን እውነታ ሌላ ቦታ ላይ አስረድቶናል። ቅድሚያ በዚህ አንቀጽ ላይ ወይም ከዚህ በፊት በነበሩት አንቀጾች ላይ የውመ የተዘከሩ الإንሳኑ ማ ሰዓ፣ የሰው ልጅ ሲለፋ የነበረውን ነገር የሚያስታውስበት ቀን ካለ በኋላ ማስታወሱ አይጠቅመውም። ከዛ ወቡሪዘት الجحيم لمن يرى ይላል። ሌላ ቦታ ላይ ወጂአ የውመኢዝን ቢጀሃነም የውመኢዝን የተዘከሩ الإንሳኑ ወአና ለሁ ዚክራ፣ የሰው ልጅ ያኔ ያስታውሳል፣ ነገር ግን ዚክራ ማስታወስ አይጠቅመውም። ምን ይጠቅመዋል? ምን ይፈይደዋል እንደማለት ነው። አሁን ይህ ክስተት ጥቅል በሆነ መልኩ ሁሉንም ሊያካትት የሚችል ለዚህ ነው አላህ Subhanahu Wa Ta'ala ሊልጋዊን አላለም። ሌላ ቦታ ላይ እንዳለ ለጠማሞች አይደለም እሳት የቀረበችው፣ ሁሉም ላይ የሚያይ አይን ያለ ሰው ሁሉ በምትታይበት መልኩ ነው። ነገር ግን የቂያማ ቀን የሚያስከፉ የሚያስጨንቁ ነገሮች እንዳሉ ሁሉ የሚያስደስቱ ነገሮችም አሉ። ነገር ግን አላህ Subhanahu Wa Ta'ala እነሱን አልጠቀሰም። ለምን? ይህ ምዕራፍ ገሳጭ ምዕራፍ ነው። በዚህ ምዕራፍ የተፈለገው ትልቁ ቁም ነገር መገሰጽ ነው። እነማንን? ገና ከመጀመሪያው ስታስተውሉ ምን ይላል? ቁሉብ የውመኢዝን ዋጅፋ። ገና ከመጀመሪያው የፍራቻ ጉዳይ ነው የተጠቀሰው። አብሳሩሃ ኻሺዓ። ምንድነው ጥፋታቸው? የቁሉነ አኢና ለመርዱዱነ ፊል ሓፊራ። እንደዚህ ያስተባብሉ ነበር፣ እንመለሳለን ወይ እያሉ ማለት ነው። ነዓም መመለስን ብቻ ሳይሆን ሌሎች ዝርዝር ጉዳዮችን እንደሚከተሏቸው ጠቀሰ አላህ Subhanahu Wa Ta'ala። እሳትን ያያል ሁሉም ሰው። ታዲያ ያ ዕለት እንደሚታወቀው እነዛ አስተባባይ የሆኑ ሰዎች ወደፊትም በዚህ ምዕራፍ ላይ እንደሚጠቀሰው የት አለ መቼ ነው እያሉ ለማራራቅና ብሎም ደግሞ ለማጣጣል ይሞክራሉ። ስለዚህ በዚያ ዕለት ላይ ሰዎች ለሁለት ይከፈላሉ። ትልቁ ቁም ነገርም እዚህ ላይ ነው። ተቀስቅሰው ከዛ በኋላ አፈር አይሆኑም። ሞት ይሞታል ወይም ያበቃል እሱ ራሱ። ስለዚህ ሰዎች ለሁለት ይከፈላሉ ማለት ለዚህ ነው ቀጥሎ አላህ Subhanahu Wa Ta'ala فأما من طغى وآثر الحياة الدنيا فإن الجحيم هي المأوى وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى ይላል። ሰዎች ለሁለት እንደሚከፈሉ ይጠቁማል። ናም ይህም ሌላ ቦታ ላይ በእርግጥ ተጠቁሟል። ግልጽም እውነታ ነው። ምን ይላል አላህ ሱብሓነሁ ወቱንዚረ የውመ አልጀምዒ ላ ረይበ ፊህ ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር ወየውመ ተቁሙ ሰዓቱ የውመኢዝን የተፈረቁን። ያኔ ሰዎች በእውነተኛ ሚዛን ላይ የሚለዩበት በእውነተኛ ወንፊት የሚበጠሩበትና እውነተኛው ከውሸተኛው የሚለይበት ዕለት ነው። የተደበቀ ነገር ተደብቆ አይቀርም። የውመ ቱብለ ሰራኢር። ስለዚህ ሰዎች ለሁለት ይከፈላሉ። አላህ Subhanahu Wa Ta'ala ለሁለት እንደሚከፈሉ ሲጠቅስልን የጀመረው በሙእሚኖች ነው ወይስ በከሃዲያን? ፈአማ መን ጠጋ ወአተረ አልሐያተ ዱንያ፣ ድንበር ያለፈውማ ብሎ ይጀምራል። ድንበር ማለት ትልቅ ጥፋት ነው። ነገር ግን ለምን ከዚያኞቹ አልተጀመረም? ከሙእሚኖቹ የአላህን ህግ ከከበሩት ድንበር ካላለፉት ክፍፍሉ ለምን አልጀመረም? የጀነት ሰዎች ይህን ያገኛሉ ብሎ አልጀመረም። ለምን ከተባለ ቅድም የጠቀስኩላችሁን ነገር አስታውሱ። ይህቺ ሱራ ወይም ይህ ምዕራፍ ምንድነው ብያችኋለሁ? ገሳጭ ነው። የሚፈለግበት መገሰጽ ነው። ከዚህ በፊት በተፍሲር ያሳለፍነውን ምዕራፍ እናስታውስ። ሱረቱ ዐበሰ ላይ የቂያማ ቀን ክስተት ጠቀሰ። ፈኢዛ ጃአት الصاخة ከዛ የውመ የፊሩ المርኡ ኢላ አኺሪ። ቀጥሎ ምን አለ? ውጁሁ የውመኢዝን ሙስፊራ። የጠቀሰው የጀነቶችን ነው ወይስ የእሳቶችን? የጀነቶችን። ለምን ይለያል? ያ ርዕሱ ይለያል። ከላይ ጀምሮ ስታስተውል እንደ አብዱላህ ኢብኑ ኡሚ መክቱም ያሉ ሰዎች ያላቸውን ደረጃ ይገልጻል። ምንም እንኳን ቀጥሎ በዚህ ተቃራኒ አንጻራዊ በሆነ መልኩ ያሉትን የወደፊት ዕጣቸውን ቢጠቁምም ማለት ነው። ስለዚህ ምዕራፎች የቅደም ተከተል አያያዛቸው፣ የቃል አቀማመጣቸው፣ የፊደል አያያዛቸው ያለ ምክንያት አይደለም። ኪታቡን ኡሕኪመት አያቱሁ ثم فصلت من لدن حكيم خبير። فأما من طغى፣ طغيان ድንበር ማለፍን ይጠቁማል። ኢና ለማ ጠጋ الماء حملناكم في الجارية፣ ውሃው ድንበሩን ሲያልፍ ማለት ነው። ስለዚህ ድንበር ማለፍን የሚጠቁም ቃል ነው። ናም አላህ Subhanahu Wa Ta'ala ለሁሉ ነገር ድንበር አድርጓል። تلك حدود الله فلا تقربوها፣ ሌላ ቦታ ላይ ደግሞ فلا تعتدوها። በብዛት የተከለከሉ ነገሮች ከሆነ አላህ Subhanahu Wa Ta'ala ቁርአን ላይ فلا تقربوها ነው የሚለው። እንድንሰራቸው የሚፈለግ ነገር ከሆነስ فلا تعتدوها። ለምን የምትሰራ ከሆነ ድንበሩን ሳታልፍ መስራት ያለብህ ገደብ አለ። ይህንን ገደብና ለከት ማለፍ የለብህ። የተከለከለ ከሆነ እለፍ አትለፍ ሳይሆን ጭራሽ አትቅረብ ነው የምትባለው። ይህን ያለ ምክንያት አይደለም እንደዚህ ቃላቶች የሚቀያየሩት። ግን ሕዱድ አሉ። አላህ Subhanahu Wa Ta'ala ለሰዎች የዘረጋቸው ድንበሮች አሉ። ይህንን የተላለፈ ሰው የአላህን ሕግ ተላልፏልና ቅጣት ይጠብቀዋል፣ አላህ ካላዘነለት በስተቀር ወንጀሉ የሚታዘንለት አይነት ከሆነ ነው። ፈአማ መን ጠጋ፣ ድንበር ያለፈ ጥቅል በሆነ መልኩ ነው። የጥፋታቸውን ክብደት ለመጥቀስ አላህ Subhanahu Wa Ta'ala ድንበር ያለፉበትን ርዕስ አላነሳም። ጥቅል በሆነ መልኩ ድንበር አለፈ የሚጠቀስ ሊሆን ቢችልም ነገር ግን የሚዘረዘር አይደለም እንደማለት ነው። ፈአማ መን ጠጋ ወአሰረ አልሐያተ ዱንያ፣ የዱንያን ህይወትም ያስበለጠ ወይም ያስቀደመ ማለት ነው። አሰረ የሚለው አንድ ነገር በሌላ ነገር ላይ ማስቀደምን ይጠቁማል። ታዲያ ይህ አገላለጽ ሁሉ ጊዜ ሁለት ነገሮች ሊጠቀሱበት ይገባል። መሰረታዊ በሆነ መልኩ ካየነው የመጀመሪያው አልመእሱር ነው። ሁለተኛው ደግሞ አልመእሱር ዐለይሂ ነው። የምታስቀድመው ነገር ሲሆን ሁለተኛው ደግሞ ያንን ነገር ስታስቀድም የምታልፈው ነገር ማለት ነው። ያኔ ዱንያን ከአኺራ ያስቀደመ ሲባል ያስቀደመ የሚለው ቃል የሚቀድምና ወደ ኋላ የሚቀር ነገር እንዳለ ያመለክታል። ነገር ግን እዚህ ቦታ ላይ ያስቀደሙትን እንጂ ወደ ኋላ ያራቁትን ነገር አልጠቀሰም። ምንድነው ወደ ኋላ ያራቁት ነገር? ወአተረ አልሐያት ዱንያ፣ ዱንያን አስቀደሙ፣ አስበለጡ። ያላስበለጡትና ወደ ኋላ ያስቀሩት ምንድን ነው? አልአኺራ ነው፣ የመጨረሻው ህይወት ነው። ይተውታል፣ ወደ ኋላ እንደሌለ ነገር ይቆጥሩታል። ወየዘሩነ ወራአሁም የውመን ሰቂላ እንደሚለው ከባድ ቀንን ከኋላቸው ይተዋሉ፣ ጀርባቸውን ይሰጡታል እንደማለት ነው። በመሰረቱ ስለሚያስተባብሉም ጭምር። ስለዚህ አልኢሳር አንድ ነገር በአንድ ነገር ላይ ማስቀደም ሲባል የሚቀድም ነገር አለ። ያ ሲቀድም ደግሞ ወደ ኋላ የሚያስቀረው ነገር ይኖራል። ወደ ኋላ የሚያስቀሩትን ነገር አላህ Subhanahu Wa Ta'ala አልጠቀሰም። አንደኛ ግልጽ ስለሆነ ነው። ሁለተኛ ርዕሱ በአጠቃላይ ስለ አኺራ ነው። በአኺራ ላይ ይህንን ያስቀደመ ማለት አያስፈልገውም። ለምን? ርዕሱ ከመጀመሪያ ጀምሮ ሲስተዋል ሞቶ መቀስቀስን የተመለከተ ነው። ከመቀስቀስ በኋላ ያለው ሁሉ የአኺራ ህይወት ነው። ስለዚህ ዱንያን አስቀደሙ፣ ፊት ለፊት የሚታያቸው እሱ ስለሆነ ማለት ነው። ወአተረ አልሐያተ ዱንያ። አንዳንድ ሙፈሲሮች ጡግያንን አላህ Subhanahu Wa Ta'ala ከኢታር አልሐያት አዱንያ ያስቀደመበት ምክንያት ምንድን ነው? ከአጠቃቀስ አንፃር ፈአማ መን ጠጋ ወአተረ አልሐያተ ዱንያ ነው እንጂ ያለው ፈአማ መን አተረ አልሐያተ ዱንያ ወጠጋ አለ። ለምን ከተባለ ይሄኛው ለዚያኛው ምክንያት ነው አለ። ሰዎች ዱንያን የሚያስቀድሙት ድንበር ሲያልፉ ነው። ስለዚህ ይህ ሰበብ ነው። ይሄ ደግሞ ሰበብ ወደ ውጤት ያመራል አሉ። ነገሩ በተገላቢጦሽ ሊታሰብ ይችላል። ኢታሩ الحياة الدنيا ዱንያን ህይወት መውደድና ይበልጥ ቦታ መስጠት ብሎም ማስቀደም ድንበር ለማለፍ በር ይከፍታል። ወለዐለ هذا هو الأقرب። የዱንያ ህይወትን ከሚገባት በላይ ህይወት ቦታ የሰጣት ሰው የግድ ድንበር ማለፉ አይቀርም። ታዲያ ቦታው የጀዛ ቦታ ስለሆነ የጥፋት ውጤቶች የወንጀል ምንዳዎች የሚገለጹበት ርዕስ ስለሆነ የመጨረሻውን ውጤቱን አስቀደመ። ፈአማ መን ጠጋ፣ ትልቁ ነገር ጡግያን ድንበር ማለት ነው። ይሄ ለእሳት ዳርጓቸዋል። ምናልባት ምንድነው ምክንያቱ ለዚህ ያበቃቸው ከተባለ መልሱ ዱንያን ማስቀደማቸው ነው ይባላል ማለት ነው። طيب ይሄን ያደረገ ሰው ምንድነው መጨረሻው? فإن الجحيم هي المأوى። አልጀሂም ቅድም እንዳልኳችሁ ተቀጣጣይ እሳት ነች። በተለይ በትልቅ ጉድጓድ ውስጥ የምትቀጣጠል የማትጠፋ እሳት። ይህች እሳት هي المأوى እሷ ነች መኖሪያ። የምን መኖሪያ? የማን መኖሪያ? የዚህ ሰው የዚህ ጥፋተኛው መጨረሻው ማብቂያው መኖሪያው እሷ ነች። هي المأوى አለ እንጂ هي مأواه አላለም። أو هي مأوى له አላለም። ለምን ከተባለ ከአነሁ ወላሁ አዕለም እዚህ ቦታ ላይ ይህ የመኖሪያው ቦታ በዘውታሪነት እንደሚገፋ ህይወቱንና ኑሮውን እንደሚገፋበት እንደማይለቀውና እንደማይላቀቀው ሊጠቁም ነው። ይህ المأوى እከሌ እኮ ዱንያ ላይ እየኖረ እያለ መእዋሁ ከዛ ካልክ መመለሻው ቤቱ ማረፊያው ሊባል ይችላል። ግን በዚህ መልኩ ማረፊያ መመለሻ ሳይሆን መውጫ የሌለበት መግቢያ ነው። ገብቶናል። ስለዚህ ይሄ المأوى ነው። በሌላ በኩል ደግሞ ወልዕልሙ ዐንደላህ ይህ ሰው ግለሰብ አይደለም። ይህንና ይህን መሰል ባህሪዎች የተላበሰ በአጠቃላይ ይሄ አይነት እጣ ይሄ አይነት ምንዳ እንደሚጠብቀውም ሊጠቁመን ነው እንጂ የዚህ የተጠቀሰው ሰው ባለቤት ወይም የዚህ የተጠቀሰው ሰው እጣ ብቻ እንዳልሆነ የሚጠቁም ሊሆን ይችላል ማለት ነው። ፈኢነ አልጀሂመ ሂየ አልመእዋ። ይሄ የመጀመሪያው ቡድን ነው። ሌሎች ቡድኖች አሉ። እነማን ናቸው? ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ። አስተውል፣ በሁለቱ መካከል ልዩነቱን አስተውል። የመጀመሪያው ፈአማ ምንድን ነው የሚለው? መን ጠጋ። ጡግያን ሲባል ድንበር ማለፍ ሁሉ ጊዜ ከኩራት ጋራ ብሎም ደግሞ ራስን ከፍ ከማድረግ ጋር የተያያዘ ነው። ልክ ውሃ ድንበሩን የሚያልፈው ሲሞላ እንደሆነ ሁሉ የዚህን ሰው ኩራት ገደቡን ሲያልፍ እሱም የአላህን ህግጋት እንዲተላለፍ ያደርገዋል። ስለዚህ ከፍ ከማለት ጋር የተያያዘ ነው። ጠጋ ጡግያን አለበት አንድ ሰው ከተባለ ይሄንን ይጠቁማል። አሁን እዚህ ቦታ ላይ ግን ያለው የሙእሚኖችን ማንነት ሲገልጽ የተጠቀመው ቃል የዚያን ተቃራኒ የሚጠቁም ነው። ወአማ መን ኻፈ እንዴት ከተባለ ኸውፍ ወይም ፍራቻ ሲባል ሁሉ ጊዜ ሰዎችን ዝቅ ያደርጋቸዋል። አላህን የሚፈራ ሰው ራሱን ያስተናንሳል። አላህን የተጠነቀቀ ከሆነ ለአላህ ብሎ ራሱን ዝቅ የሚያደርግ ስለሆነ ለአላህ ባሮችም እንደዚሁ ተናንሶ ነው የሚቀርበው። ኩራት ልብ ውስጥ አይኖረው። ኢማኑ በጨመረ ቁጥር ኩራት እያነሰ ይሄዳል። ኩራት በጨመረ ቁጥር ኢማን እየቀነሰ ነው የሚሄደው። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ከማ ፊ ሰሒህ ሙስሊም ሚን ሐዲስ አቢ ኢብን መስዑድ አይደን ምን ይላሉ? ላ የድኹል الጀነተ መን ካነ ፊ ቀልቢሂ ሚስቃሉ ዘረትን ሚን ክብር። ልቦናው ውስጥ ቅንጣት ታክል ብናኝ ታክል ኩራት ያለበት ሰው ጀነት አይገባም ይላሉ። ከባድ ነው ነገሩ። ለዚህ ነው ኸውፍ፣ ኹሹዕ፣ ኸሽያ ሁሉም የሚጠቁሙት አንድ ትልቅ መልእክት አለ፣ መተናነስን ማለት ነው። ሐታ በተራ የጥሬ ቃል አጠቃቀም እንኳን ስንሄድ ከማ ቃል አላህ ዐዘ ወጀል ወሚን አያቲሂ አነከ ተራ አልአርض ኻሺዓ፣ ዝናብ ሳይዘንብ በፊት ምድር ምን አይነት ነው የምትሆነው? ኻሺዓ ተሰነጣጥቃ ምናምን ነው የምታያት። ወአማ መን ኻፈ መቃመ ረቢሂ፣ የጌታውን ትልቅ ቦታ ፈርቶ የአላህን ስብሐነ ወተዓላ የበላይነት አስቦ ማለት ነው። ይህንን ነገር የፈራ የአላህን የበላይነትና የእሱን ታላቅነት የፈራ ማለት ነው። የአላህ የበላይነት የእሱ ታላቅነት ሲባል ልናስታውስ የሚገባው አንድ ትልቅ ቁም ነገር አለ። ብዙ ሰዎች ወንጀል ሲፈጽሙ የወንጀሉ ትንሽነት እንጂ ይህንን ወንጀል እርም ያደረገው አካል ታላቅነት አይታወሳቸው። ለዚህ ነው አንዳንድ ሰለፎች ማሉ ላ ተንዙር ኢላ ሲገር አልማዕሲያ ወላኪን እንዙር ኢላ ዐዘመቲ መን ዐሰይት። የወንጀሉን ትንሽነት አትመልከት፣ ነገር ግን ትእዛዙን የጣስክበት ጌታ ትልቅነትን አስተውል። ያ ከሆነ ትንሽ የሚባል ነገር የለም አንጻራዊ ካልሆነ በስተቀር። ስለዚህም የአላህ Subhanahu Wa Ta'ala ህግን መተላለፍ ሙእሚን እስከሆነ ድረስ ልብ ውስጥ ኢማን እስካፈራ ድረስ ፍሬውን እስካፈራ ድረስ ፍራቻ ይኖረዋል። ኢብኑ መስዑድ እንደሚለው ሙእሚን የሆነ ሰው ወንጀሉን ሊወድቅበት እንደደረሰ ተራራ ነው የሚያየው ይላል። ሙናፊቅ የሆነ ሰው ደግሞ ፊቱ ላይ እንዳረፈበት ዝንብና እሺ ብሎ እንዳባረረው ነው የሚቆጥረው ይላል። ችግሩ እዚሁ ነው ያለው ማለት ከልቦና ነው የሚመነጨው። ወአማ መን ኻፈ መቃመ ረቢሂ፣ መቃም የሚለው ቃል በመሰረቱ ቦታን ሊጠቁም ይችላል። የበላይነትን ደረጃ መቃም የሚለው አስሉ ማለት ነው። የቃሉ ጥሬ አመጣጥን ስንመለከተው አንድ ሰው በሆነ ቦታ ላይ ቆሞ ከነበረ ያ እሱ የነበረበት ቦታ መቃም ሊባል ይችል ይሆናል። ነገር ግን ሕስይ በሆነ መልኩ ነው፣ ይሄ ግዑዝ በሆነ አገላለጽ ነው እንጂ ደረጃን ቦታን ለመጠቆም ሲፈለግ የአንድ አካል ቦታ መቃም ሊባል ይችል ይሆናል። ወማ ሚና ኢላ ለሁ መቃሙ መዕሉም መላኢካዎች እንደሚሉት ማለት ነው ፊ ሱረት الصافات። ስለዚህ ሁሉም ራሱን የቻለ ደረጃ አለ። ወአማ መን ኻፈ መቃመ ረቢሂ፣ ሌሎች የተፍሲር አዋቂዎች አላህ ዘንድ ቆሞ መተሳሰብን የፈራ ነው፣ አላህ ዘንድ ቆማለሁ የሚለው ነገር ትዝ ሲለው ወንጀሎችን ይተዋል እንደማለት ነው አሉ። ወነሀ ነፍሰ ዐኒል ሀዋ፣ ነፍስን የቷን ነፍስ ልብ በል፣ ቅድም ጀምሮ هي المأوى ነው ያለው። አሁን ደግሞ ወነሀ ነፍሰሁ አላለም። ምን አለ? ወነሀ አነፍሰ፣ ነፍስን ከምን የከለከላት? ከስሜት የከለከላት። ነፍስ ሲባል በጥቅሉ ሁሉንም የሚያሻርክ ባህሪ ወርሷት እናገኛለን በብዛት ማለት ነው። ኢላ መን ረሒመ ረቡክ ኢነ ነፍሰ ለአማረቱን ቢሱኢ ኢላ ማ ረሒመ ረቢ ኢነ ረቢ ገፉሩን ረሒም።
ነፍስ ጥቅል በሆነ መልኩ በመጥፎ ታዛለች። የሰው ልጅ ዝንባሌ ያለው ወደ መጥፎ የሆነ ያህል ዝንባሌ ያለው፣ ከዚያም ጋር ደግሞ ወደ ጥሩ ዝንባሌ ይኖረዋል። ነገር ግን ወደ መጥፎ ያለውን ዝንባሌ የአላህን ሕግ ለመጣስ የሚኖረውን መዋደቅ በአላህ ፍራቻ ልጓም አስሮ የጎተተ ከሆነ፣ ራሱን እንደምን ብሎ ከተቆጣጠረ፣ ከዚች ትንሿ የዱንያ ህይወት፣ ከዚች ብልጭልጭ ህይወት ያችኛዋ ዘለዓለማዊና የማታልቅ የሆነችው የአላህ ጸጋ የተሞላባት አገር ትሻለኛለች ያለ ከቅድሙ ጋር አስተያየዙት። ይህንን ወአተረ አልሐያተ ዱንያ ተብሎ ነበር። የቅድሙ ዱንያን ያስቀደመ ነበር። ይሄኛውስ ወነሀ ነፍስ ዐኒል ሀዋ፣ የዱንያ ጥቅምና አንዳንድ ብልጭልጭ ህይወቶች ሊሸነግሉት ይሞክራሉ። ግን እሱ ምን አድርጓል? ራሱን ተቆጣጥሯል። ለምን አኺራና ያስበለጠው? ቁርአን ላይ አላህ Subhanahu Wa Ta'ala ከዚህ በፊት ልጠቆመው እንደሞከርኩት ሁለት አይነት ባህሪያትን ወይም ሁለት አይነት ጭፍራዎችን ሲገልጽ በቀጥታ ተቃራኒ ቃላትን ላይጠቀም ይችላል። ይሄ የቁርአን ትልቅ ያገላለጽ ስልት ነው። በቀጥታ ተቃራኒ ከሆነ ግልጽ ነው። ነገር ግን የዚህን ጉዳይ ተዘዋዋሪ መልእክት የሚያፋልስ ሌላ ተቃራኒ መልእክት እዚህ ላይ ያስቀምጣል። ከዚህ በፊት እንደ ምሳሌ ለመጥቀስ ያህል ከላ ኢነ ኪታብ አልፉጃሪ ለፊ ሲጂን ያለ። طيب አልፎ ምንድን ነው ያለው? ከላ ኢነ ኪታብ አልአብራሪ ለፊ ዒልይን። ይሄ ሲጂን ማለት መጥበብን ይጠቁማል ብያቸዋለሁ። ያኛውስ ዒልይን መስፋትን ይጠቁማል፣ በቀጥታ አይጠቁምም፣ በተዘዋዋሪ ነው የሚጠቁመው። በቀጥታ የሚጠቁመው ምንድነው? ከፍ ማለት ነው። ስለዚህ ነገሮች ከፍ ባሉ ቁጥር፣ ወደ ላይ በሄድክ ቁጥር ይሰፋል ነገሮች፣ ዝቅ ባልክ ቁጥር ደግሞ ሲጂን ይሆናል፣ ይጠባል። ይሄን አሳልፈናል። እንደዚህ ነው። ስለዚህ ቦታ ላይ ወአሰረ አልሐያተ ዱንያ ብሎ ነበር ከላይ። አሁን ደግሞ አሰረ አልአኺራ ብሎ ምን አለ? ወነሃ ነፍስ ዐኒል ሀዋ። ያንን መልእክት ይጠቁማል በተዘዋዋሪ። ነፍስን ያችኛዋ በጥቅል በሆነ መልኩ እንደዚህ አይነት ጉድፈት የማይጠፋትን ነፍስ፣ ለዚህ ነው አነፍስ የተባለው ይጠቀማል። የሱ ነፍስ ብቻ አይደለም ችግሩ፣ የብዙዎች ነው። ይህችን ነፍስ አገታት፣ ነሃ ከለከላት፣ ዐኒል ሀዋ። ይሄ ከባድ ደረጃ አላህ Subhanahu Wa Ta'ala ያዘጋጅለታል። ምክንያቱም ስሜቱ እየጎተጎተው ሸይጣንም ከዚህ በኩል ጉትጎታን እየላከበት ይህንን ተቆጣጥሮ ነው እዚህ ደረጃ የደረሰው። ተመልከት፣ ዑመር ብን ኸጣብ አንድ ጊዜ ጥያቄ ቀረበለት። ወንጀል ለመስራት ልቦናው እየጎተጎተው ስሜቱም እያዘነበለ ራሱን የሚቆጣጠርና ጭራሽ የወንጀል ጉዳይ ትዝ ሳይለው ወንጀል የሚተው፣ ሁለቱም ወንጀል አልሰሩም፣ የቱ ይበልጣል ተባለ። ያ ነፍሱ እየጎተጎተችው ራሱን ለአላህ ብሎ የተቆጣጠረው ይበልጣል አለ። ኡላኢከ አለዚነ እምተሐነ አላሁ ቁሉበሁም ሊተቅዋ ለሁም መግፊረቱን ወአጅሩን ዐዚም። እምተሐነ አላሁ ቁሉበሁም ሊተቅዋ፣ አላህ Subhanahu Wa Ta'ala ለሱ ፍራቻ ልባቸውን ያጠራ፣ በፈተና የጠራ ማለት ልክ ወርቅ በእሳት እንደሚጠራው ተፈትኖ እንደሚጠራው አሁንም በፈተና የተወሰኑ ልቦች ይጠፋሉ፣ የተወሰኑ ደግሞ ይጠራሉ። ከማ ቃል አላህ ዐዘ ወጀል ወዩመሒስ አላሁ አለዚነ አመኑ ወይምሐቀ አልካፊሪን። ፈተና ሲመጣ እንደዚህ የተወሰነውን ፈተናው ልክ ወርቅ በእሳት ተፈትኖ እንደሚጠራው ይጠራል፣ በጥራት ያልፈዋል። ሌሎች ደግሞ ወይምሐቀ አልካፊሪን የተባለው ድባቅ ይመታል፣ ይወድቃል፣ ላይነሳ ማለት ነው። ነስአል አላህ ሰላመተ ወልዓፊያ። እናም ወነሀ ነፍሰ ዐኒል ሀዋ ትልቅ ትርጉም የያዘ አባባል ነው። የሰዎች ዝንባሌ ተፈጥሯዊ የሆነ ዝንባሌ እንዳለም ይጠቁማል። አይደለም እንዴ? ገብቶናል። የሰው ልጅ እኮ ተፈጥሯዊ በሆነ መልኩ የሆኑ ዝንባሌዎች አሉ። ወንጀልን ለመስራት ዝንባሌ አለ። ለዚህ ነው አላህ Subhanahu Wa Ta'ala ወሐመለሃ አልኢንሳን ኢነሁ ካነ ظሉመን ጀሁላ ይላል። ከሰው ማንነት ጋር ተቆራኝቶ የሚጠቀስ ነገር ነው። አንደኛ ظሉም ነው። ዙልም ማለት ምንድን ነው? ኢትባዑ ማን ኢትባዑ الهوى፣ ስሜትን መከተል ነው ዙልም የሚባለው። በደል የሚባለው ትልቁ በደል ስሜትን መከተል ነው። ያኛውን ስናስተውል ደግሞ ጀሁል የተባለበት ምክንያቱም ስናስተውል ጀህል ምንድን ነው? ኢትባዑ ايش? ኢትባዑ الظن ቁርአን ላይ እንደተጠቀሰው ማለት ነው። በቁርአን አገላለጽ መሰረት ይሄኛው ኢትባዑ الهوى ነው። ይሄም ጥመት ነው። ያኛው ደግሞ ኢትባዕ الظن ነው። ሁለቱንም ስታስተውላቸው ሹብሃና ሸህዋ ጋር የተያያዘ ናቸው። ሁለቱንም አላህ Subhanahu Wa Ta'ala እርም አድርጓል። ኢትባዑ الهوى በተመለከተ አላህ ምንድን ነው የሚለው? ሀዋን የተከተለ ሰው ወመን አضل ممن اتبع هواه ቢገይሪ ሁደን ሚን አላህ፣ ከአላህ መመሪያ ሳይመጣለት ስሜቱን ከተከተለ የበለጠ ማን ጠማማ አለ ይባላል። አንዳንድ ሰዎች ምናልባት طيب ከአላህ መመሪያ የመጣበት ስሜት አለ እንደ ሊሉ ይችላሉ። ልብ በል፣ ቁርአን ውስጥ ሐዲስ ውስጥ ሀዋ የሚለው ቃል አንድም ቦታ ላይ ተወድሶ አያውቅም። በውዳሴ መልኩ ተጠቅሶ አያውቅም ሀዋ የሚለው ቃል በፍጹም። አንዳንድ ሰዎች የኔ ሀዋ ከሱ ሀዋ ጋር ገጠመ የመሳሰሉ አገላለጾችን ሊጠቀሙ ይችላሉ። ግን ይህ ተገቢ አይደለም። ስሜት በዚህ ቃል ከተገለጸ ሁሌ ተወግዞ ነው የምናገኘው። ኢትባዑል ሀዋ የሚለው ቃል ማለት ነው። እናም ይህ መወገዙ ያለ ምክንያት አይደለም። በመሰረቱ ሀዋ የሚባለው እናስተውል። አሁን ከጠቀስኩላችሁ የቁርአን አንቀጽ በፊት ያለው የቁርአን አንቀጽ في ሱረት አልቀሰስ ምንድነው የሚለው? فإن لم يستجيبوا لك فاعلم أنما يتبعون أهواءهم። እሺ ብለው ለአንተ ትእዛዝ ራሳቸውን ተገዢ የማያደርጉ ከሆነ ምን እንደሚከተል እወቅ፣ ስሜታቸውን እንደሚያስተናግዱ ስሜታቸው የሚደለድልላቸውን ጎዳና ብቻ እንደሚከተሉ እወቅ ይላል። ስለዚህ ሁለት ምርጫ ነው ያለው፣ ኢማ ኢትባዑ الوحي ወኢማ ኢትባዑ الهوى። ወሕይ መከተል ወይ ደግሞ ሀዋን መከተል። ግልጽ በሆነ መልኩ አንድ ሰው የአላህን መመሪያዎች የሚጻረረው በዚህ ምክንያት ብቻ ነው፣ ስሜቱን ስለተከተለ ነው። ሌላ አማራጭ የለም፣ እያወቀ ከሆነ ማለት ነው። ሌላኛው ነገር ምንድነው? ኢትባዑ الظن ነው። إن يتبعون إلا الظن وما تهوى الأنفس። ሁለቱ ነገሮች ናቸው ሰዎች ለጥፋት የሚዳርጉት አይደለም? ቅድም የጠቀስኩላችሁ إن يتبعون إلا الظن وما تهوى الأنفس ولقد جاءهم من ربهم الهدى። መፍትሄው ግን እዚህ ነበር፣ من ربهم الهدى። ስለዚህ ሀዋ ሁሌ የተወገዘ ነው፣ ሁሌ የተኮነነ ነው። ስለዚህ የሰው ልጅ የሆነ ዝንባሌ አለው ወደ ሀዋ። نعم ጀህል አለበት። ሲወለድ አስለን አዋቂ ሆኖ አይደለም የተወለደው አይደለም? እያወቀ እውቀት እየጨመረ እያካበተ ነው የሚሄደው። والله أخرجكم من بطون أمهاتكم لا تعلمون شيئا። ከዛ አላህ ሱብሓነሁ ሰዎችን ያስተማራቸው። ስለዚህ ይህን አይነት ዝንባሌውን አንድ ሰው ማገት መቻል አለበት። ይሄ ማገት የሚችለው ደግሞ ቁርአናዊና ሐዲሳዊ መረጃዎች ሲኖሩት ብቻ ነው። ከአላህ ዘንድ የሚመጣ መለኮታዊ መመሪያ ብቻ ነው እንደ መፍትሄ ሊጠቀምበት የሚችለው። ስለዚህ ወነሀ ነፍስ ዐኒል ሀዋ ሲባል ስሜቱን መከልከሉ በተለይ አነፍስ የምትለዋ ቅድም በጠቀስኩላችሁ መልኩ መገለጿ ከዚህ ጋር አንድ ላይ ተያይዞ የሚጠቁመው ነገር የሰው ልጅ ተፈጥሮ የሆኑ ዝንባሌዎች አሉት። ያንን ራሱ በተቅዋ አላህን በመፍራት ልጓም ሊጎትተውና ሊያግተው ይገባል ነው። ወአማ መን ኻፈ መቃመ ረቢ ወነሀ ነፍሰ ዐኒል ሀዋ የዚህ መጨረሻስ ምንድን ነው? ፈኢነል ጀነተ ሂየል መእዋ፣ ጀነት ለዚህ ሰው መኖሪያ ነች። ጠብዓን ለዚህ ሰው የሚል የለም ቁርአን አንቀጹ ላይ ማለት ፈኢነል ጀነተ ሂየል መእዋ፣ ጀነት ምንድን ነች? መኖሪያ ወይም መመለሻ መእዋ። አንድ ሰው የትም ሄዶ መጨረሻ ላይ የሚመለስበት ነገር መእዋ ነው። ለዚህና ለዚህ መሰል ሰዎች ሁሉ የተዘጋጀች መስተንግዶ ነች ማለት ነው። በሆነ ግለሰብ ወይ ደግሞ ዘር አሊያም ደግሞ በተወሰኑ ጭፍራዎች ላይ የተገደበ አይደለም ይሄ ርዕስ። ሰዎች ሁለት አይነት ናቸው። በዚህ መልኩ ተከፋፈሉ። የዚያን ቀን አላህ Subhanahu Wa Ta'ala ያስታውሳል። ለማን ጭራሽ ያ ቀን የለም ለሚሉ ሰዎች ከመኖር አልፈው ዝርዝር ጉዳዩ ይሄን ይመስላል ብሎ ነገራቸው አላህ Subhanahu Wa Ta'ala በዚያን ቀን የሚከሰተው ነገር። ታዲያ እነዚህ ሰዎች አስተባባሪዎች ስለሆኑ እውነትን በእውነትነት የማይቀበሉ ደረቆች ናቸውና አሁንም ዝርዝር ጉዳይ ሲመጣ የሚከሰተው ይሄን ይሄን ይመስላል ሲባሉ ምን ሊሉ ነው እንግዲህ? እሺ የት አለ አሳዩን ሊሉ ነው። መረጃቸው እንደዚህ ነው። እነሱ ከፈጣሪ ጋር ያላቸው ተዓሙል ልክ ከሰው ጋር እንዳለ ተዓሙል ነው። ሰውን ልጅ ተዕጂዝ ለማድረግ ከፈለክ አንድ ነገር መረጃው እንዲህ ነው ወይም ይሄ ነገር ይከሰታል ሲልህ እስቲ አምጣ ቶሎ ብለህ ልታጣድፈው ትሞክራለህ። በዚህ ሰዓት የሰው ልጅ ምን ያደርጋል? ተናዶ እርምጃ ይወስዳል። አይደለም? እኔ እችላለሁ አንድ ትልቅ ሰው ማለት ነው ትንሹን እመታሃለሁ ምናምን ሲል እስቲ ወንድ ነህ ንካኝ ምናምን ሲል ይበልጥ ይናደዳል። አይደለም? ነው አይደለም? እስቲ ጫፌን ንካው አሳያለሁ ምናምን ካለው ይበልጥ ይናደድና ቶሎ እርምጃ ይወስዳል። ግን ፈጣሪ እንደሱ አይደለም። ولا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار። አይቸኩልም አላህ Subhanahu Wa Ta'ala። لو يؤاخذهم بما كسبوا لعجل لهم العذاب بل لهم موعد لن يجدوا من دونه موئلا። አላህ Subhanahu Wa Ta'ala ቢሻ ኖሮ ቅጣቱን ያፋጥንባቸው ነበር። ቶሎ አሁኑኑ በዚህ ምድር ላይ ያሉ ቅጣቱን ያፋጥንባቸው፣ ጭራሽ በምድር ላይ እንኳን እነሱ አይደለም ሌላም ዝር የሚል እንስሳ እንዳይኖር አላህ Subhanahu Wa Ta'ala ሁሉንም ድምጥማጡን ያጠፋው ነበር ቢፈልግ ነው እንደነሱ ጥፋት ቢሆን። ነገር ግን አላህ Subhanahu Wa Ta'ala አይቸኩልም፣ ያቆያል ግን አይዘነጋም።
ለዚህ ነው መልእክተኛ في الصحيح ምን አለ? إن الله ليمهل للظالم حتى إذا أخذه لم يفلته። በዳይ በደለኛ ግፈኛ የሆነን ሰው አላህ ሱብሓነሁ ወተዓላ ያቆየዋል። ሌላ ቦታ ላይ ከሱረት አሊ ዕምራን እንዳለው ማለት ነው ولا يحسبن الذين كفروا أنما نملي لهم خير لأنفسهم إنما نملي لهم ليزدادوا إثما ولهم عذاب مهين። ስለዚህ አላህ Subhanahu Wa Ta'ala ሰዎችን በዚህ መልኩ የሚያቆያቸው ያለ ምክንያት አይደለም። እነሱ ጥፋተኞች ከሆኑ ትዕቢተኞች ሆነው ልባቸው በእብሪት ከተወጠረ በዚህ ጥፋታቸው ላይ ኑሯቸውን ገፍተው በወንጀል ላይ ወንጀል ጨምረው አላህ ዘንድ ትልቅ ጥፋት አካብተው እንዲደርሱ ከዚያም ጥፋታቸው ከባድ መሆን የተነሳ የሚነባበርባቸውን ቅጣት እንዲሁ እንዲበረታ ያደርግባቸዋል። ወኡምሊ ለሁም ኢነ ከይዲ መቲን እንዳለው ማለት ነው። ስለዚህ ይጠይቃሉ፣ በዚህ መልኩ ይጠይቃሉ። ምን እያሉ ይጠይቃሉ? የስአሉነከ ዐን ሰዓቲ አያነ ሙርሳሃ፣ የታለ እያሉ ማለት ነው። የስአሉነከ ይጠይቁሃል። እነማን? እነዛ የሚያስተባብሉት ሰዎች ስለምን? ዐን ሰዓት፣ ስለ ሰዓቲቷ፣ የትኛዋ ሰዓት የታወቀች ነው የቷ ሰዓት እንደሆነች፣ ሰዎች ፍርዳቸውን የሚያገኙበት ያቺ ወሳኝ ሰዓት። አያነ ሙርሳሃ ያኒ መታ ውቁዑሃ እንደማለት ነው። መቼ ነው የምትከሰተው እያሉ ይጠይቁሃል። አያነ ዘመንን የሚጠይቅ ዘመንን ለመጠየቅ የምንጠቀምበት ቃል ነው። ሙርሳሃ አስሉ አርሳ ከሚለው ነው። በተለይ የቃሉ ስርወ ቃልን ወይም የመልእክቱን ስርወ ቃል ይዘን አመጣጡን ስናስተውል በጀልባ ውሃ ላይ እየተካሄደ ያ ጀልባ መሀል ላይ አይቆምም። ስለዚህ የባህር ዳርቻ አካባቢ ሲደርስ እንዲቆም የሚላክ ምን አለ? ገመድ ምናምን ይኖራል። መጨረሻ ላይ መቆም የሚታወቀው ሲቆም ብቻ ነው። እና ያኛው ነው እርሳ የሚሉት ጀልባዋ ስትቆም ማለት ነው። እዚያ የሚፈለግበት መከሰቱ ነው፣ ውቁዕ ነው። አያነ ሙርሳሃ መቼ ነው የምትከሰተው እቺ ሰዓት ይለዋል። ይቻኮላሉ አይደል? እስቲ እውነት ከሆነ አምጡ ነው። ከማ ቃል አላህ ዐዘ ወጀል የስተዕጅሉ ቢሃ الذين لا يؤمنون بها والذين آمنوا مشفقون منها ويعلمون أنها الحق ألا إن الذين يمارون في الساعة لفي ضلال بعيد። የማያምኑባት የሆኑ ሰዎች ምን ይላሉ? ይቻኮላሉ። የታለ አምጡ እያሉ ማለት ነው። እውነት ከሆነ እስቲ የታለ የሚከሰተው? ወየቁሉነ መታ ሀዘ الوعد إن كنتم صادقين። እነዚህ ያመኑት ሰዎች ሙሽፊቁን፣ እነሱ ጭራሽ ፍራቻ ላይ ያላቸው ካሁን ካሁን ሰዓቲቷ እንዳትከሰት ወይ በዛ ቀን ምን ይውጠኛል እያሉ በስጋት ላይ ነው ያሉት። ዱንያ ላይ ደግሞ በስጋት በዚህ መልኩ አሳልፈው አኺራ ላይ አላህ ሱብሓነሁ ወተዓላ ሌላ ስጋት አይጨምርባቸው። ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ጠይብ አያነ ሙርሳሃ ብሎ ይጠይቃል። አላህ መልሱን ሰጠ። ይህን መልስ ተመልከት። መቼ እንደሆነች አይደለም አላህ መልስ የሰጣቸው። ጭራሽ እዚህ ቦታ ላይ ምልክቱንም አይደለም የነገራቸው። ምን አለ? ፊመ አንተ ሚን ዚክራሃ፣ ከሷ ትውስት አንተ ምን ውስጥ ነህ? ምን ማለት ነው ይህ አባባል? እሷን አስመልክቶ አንተ ምን እውቀት አለህ? አንተ እንዴት ትጠየቃለህ? ስለምን ይህንን ጥያቄ ለአንተ ያቀርባሉ እንደማለት ነው። ፊመ አንተ ሚን ዚክራሃ፣ የእሷን መቼ እንደምትከሰት ሰዓቲቱ መቼ እንደሆነችን አስመልክቶ አንተ ከዚህ ውስጥ ምንድን ነህ? አንተ እኮ አይመለከትም፣ አንተም አታውቅም፣ ሌላም አያውቅም ማለት ነው። አንተም ሌላም አያውቅም። ፊመ አንተ ሚን ዚክራሃ፣ ሚን ዚክሪሃ አይደለም ያለው። ዚክር ማለት ማስታወስ ብቻ ነው። ዚክራ ሲባል ግን ማስታወስ መገሰጽን የሚጨምር ቃል ነው። ፊመ አንተ ሚን ዚክራሃ፣ ፊመ አሊፍ የለችም። እንደሚታወቀው ማ እስቲፍሃምያ ነች። እዚህ ላይ ማ እስቲፍሃምያ ከሆነች ደግሞ ከሷ በፊት حرف من حروف الجر ከመጣ አሊፉ ይተዋል ወይም ይወድቃል። ልክ عما يتساءلون እንደሚለው ማለት ነው። عما ይባላል። ለምን ማ እዚህ ላይ ጥያቄ ነው የምታመለክተው። فيما أنت من ذكراها፣ አንተ ስለሷ ምንድን ነው? ያኒ ገይብም አታውቅም፣ አንተም ልትጠየቅ አይገባህም። ገይብ አታውቅም። ናም አላህ Subhanahu wa Ta'ala ለምሳሌ ልክ በዚህ መልኩ ሱረቱል አዕራፍ ላይ يسألونك عن الساعة أيان مرساها قل إنما علمها عند ربي لا يجليها لوقتها إلا هو። ከዛ በኋላ በሚቀጥለው አንቀጽ ላይ ማለት قل لا أملك لنفسي نفعا ولا ضرا إلا ما شاء الله ولو كنت أعلم الغيب لاستكثرت من الخير وما مسني السوء። እኔ ለራሴ ጥቅምን ይሁን ጉዳትን ማስገኘት አልችልም በላቸው አላህ የሻው ካልሆነ በስተቀር። የሩቅ ምስጢር ነው የተደበቀን የተሸሸገን ነገር እንዲሁ በእኔነቴ በራሴነቴ ማወቅ ብችል ኖሮ ብዙ መልካም ነገሮችን እድሎችን አበዛና ጉዳቱን ምንም አይነካኝም ነበር። ለምን ወደፊት ምን እንደሚከሰት የምታውቅ ከሆነ ትጠነቀቃለህ።
የአላህ መልእክተኛ ጥቅል በሆነ መልኩ ገይብን አያውቁም። ግን ችግራቸው እነዚህ ሰዎች ግንዛቤ ማጣታቸው መልእክተኛ ስለሆኑ ብቻ አንተ እውነተኛ መልእክተኛ ከሆንክ ይህን ማወቅ አለብህ እያሉ ነው። ይሄ ደግሞ ገይር ላዚም ትክክለኛ አባባል አይደለም። ትክክለኛ የክርክር ስልትም አይደለም። የግድ አይደለም። የአላህ መልእክተኛ ሆኖ ይሄን ነገር ላያውቁ ይችላሉ። እሳቸውም ሌሎችም ማንም አያውቅም። ኢላ ረቢከ ሙንተሃ መልሱ ይሄ ነው። ማን ነው የሚያውቀው? አላህ ብቻ ነው። ኢላ ረቢከ ሙንተሃ የእሷ ማብቂያዋ መጨረሻዋ አላህ ዘንድ ነው። ወደ አላህ ነው የምትመለሰው ማለት ነው። የእሷ እውቀትም ለማለት ነው። ከማ ቃል ሙፈሲሩን አይ ኢላ ረቢከ ዒልሙ ሙንተሃሃ ማለት ነው። የእሷ ማብቂያ መጨረሻው መቼ እንደሆነችና የመሳሰሉትን ነገሮች አስመልክቶ እውቀቱ ማን ጋር ነው ያለው? አላህ ዘንድ ነው ያለው። ከአላህ በቀር ይህንን የሚያውቅ ማንም የለም። ስለዚህ ይሄ ጥያቄ በመሰረቱ ጥቅም ያለው አይደለም፣ መልስ ስለሌለው ማለት ነው። ሰዓቲቱ መቼ ነች? ብዙ ሰዎች በእርግጥ መቼ ነው ቅያማ ብለው ባይጠይቁ እንኳን ከዚህ ጋር በተወሰነ መልኩ ተመሳሳይነት ያለው ጥያቄን ሲሰነዝሩ ታስተውላለህ። ይሄ ነገር እንዴት ነው? ያ ነገር እንዴት ነው? መጠየቅ ካለብን የሚጠቅመንን ነገር መጠየቅ አለብን። ዛሬ በዱንያ ህይወታችን ላይ የአላህን ህግ ለማስፈጸም የምንተገብረውን ነገር እንጠይቅ። ለዚህ ነው አንዱ እኮ ረሱል ሰለላሁ ዐለይሂ ወሰለም ጋር መጥቶ ጠየቃቸው። ሰዓት መቼ ነች ሰዓቲቱ? ያኒ መተ ሰዓ አላቸው። ረሱል ሰለላሁ ዐለይሂ ወሰለም እያስተምሩ ነበር፣ መልስ አልሰጡትም፣ ደጋገመ። ከዛ ማን ነው ይህንን የጠየቀው ብሎ አስጠሩት። እኔ ነኝ አለ። የአላህ መልእክተኛ ሰዓቲቱ በዚህ ጊዜ ነች ወይም ደግሞ ምልክቷ እንዲህ ነው፣ ትንሽ ሲቀረው ይሄ ነገር ይከሰታል ማለት ምን አሉት? ማ አዕደድተ ለሃ ወይም ማዛ አዕደድተ ለሃ፣ ምን አዘጋጀህላት አለ። ቁም ነገሩ ይሄ ነው አይደል? ይሄ ኡስሉብ ሐኪም ሐታ ፊል በላጋ። የሆነ ጥያቄ ስትጠየቅ ጥያቄውን ወደሚጠቅመው ነገር አዙረህ መመለስ ማለት ነው። የቂያማ ቀን ያ የፍርድ ዕለት መቼ ነው ብሎ ሲጠይቅ ረሱል ሰለላሁ ዐለይሂ ወሰለም ምን አዘጋጅተህለታል አሉት። ቁም ነገር ነው፣ መቼ እንደሆነ ማወቅ አትችልም። ግን ትልቁ ቁም ነገር አንተ የሚመለከትህ መቼ እንደሆነች አይመለከትህም። የሚመለከትህ ምንድነው? ምን አዘጋጅተህለታል? ይሄ ነው ቁም ነገር። ለዚህ ነው ቀጥሎ ምን አለ? ኢነማ አንተ ሙንዚሩ መን የኽሻሃ፣ አንተ እሷን ለሚፈራት አስጠንቃቂ ነህ፣ እሷን ለሚፈራት አስጠንቃቂ ነህ ይላል። ሙንዚሩ መን የኽሻሃ ሲል ሙዳፍና ሙዳፍ ኢለይህ ነው። ሙንዚሩ መን የኽሻሃ አንዳንድ ቂራአ ላይ ሙንዚሩን መን የኽሻሃ ብለዋል። ይሄ ቂራአ ትክክለኛ አቀራር ነው። ሙንዚሩ መን የኽሻሃ ከሆነ መን የኽሻሃ የሚለው ጁምላ ፊ መሐሊ ጀር ይሆናል لأنه مضاف إليه። منذر من يخشاها ከሆነ في محل نصب ይሆናል لأنه مفعول ليش منذر ለሚለው ማለት ነው። አንተ እሷን ለሚፈራ አስጠንቃቂ ነህ። ለምንድን ነው ረሱል ሰለም አንተ የምትፈራህ ነህ ወይስ አንተ አትፈራም እያሉ እየመረጡ አይደለም እንዴ? እየመረጡ ነው የሚያስጠነቅቁት። ሁሉንም አይደለም የሚያስጠነቅቁት። ግን ምንድን ነው የተፈለገበት ውጤቱ ማን ላይ ነው የሚያርፈው? መን የኽሻ የሚፈራ ነው የሚጠነቀቅ። ሌላ ቦታ ላይ አላህ ፈዘኪር ቢልቁርአኒ መን የኻፉ ወዒድ ይላል። ሌላውን ይጠነቀቃል፣ ግን ማለት ይሄ አይነት ቃል ይደርሰዋል፣ ግን ምንም ጥቅም የለውም። ኢነማ አንተ ሙንዚሩ መን የኽሻሃ፣ አንተ ይሄ ነው ድርሻ። ኢነማ የምትለው ሐስርና ቀስርን ያስይዛል። ከዚህ ውጭ ሌላ ድርሻ የለህም። ነብይ ነህ፣ አስጠንቃቂ ነህ፣ አበሳሪ ነህ። ከዚህ ውጭ ሌላ ድርሻ የለህም። በተለይ ደግሞ ከዚህ ባለፈ መልኩ አላህ ብቻ የሚያውቀውን ነገር አንተ ልታውቅ አትችልም እንደማለት ነው። ኢነማ አንተ ሙንዚሩ መን የኽሻሃ። ታዲያ ይቺ ቀን መቼ ነች? ደርሳለች? ገና ነች ወይስ እንዴት ነው? በጣም ይቆያል? ይህን ጥያቄ ከተከሰቱ አላህ Subhanahu Wa Ta'ala በመጨረሻው አንቀጽ ላይ ምንም መፈናፈኛ የሌለው መልስ ሰጣቸው። ምን አለ? ከአነሁም የውመ የረውነሃ ለም የልበሱ ኢላ ዐሽየተን አው ዱሓሃ። ያኔ ታዲያ እነሱ በሚያዩዋት ጊዜ ምናምን በሚያዩዋት ጊዜ ሰዓቲቱን በመሰረቱ ሰዓቱ በሰዓትነቱ አይታይም፣ ግን በዛ ሰዓት የሚከሰተውን ሁኔታውን ተከስቶ ፊት ለፊታቸው ቀርበው ሲያዩት ማለት ነው። በእውነት ሲያዩት ተቀስቅሰው በትክክልም ከሞት በኋላ ህያው ሆነው ሲመለከቱት ከአነሁም የውመ የረውነሃ ለም የልበሱ ኢላ ዐሽየተን አው ዱሓሃ፣ ምሽትን ወይም ደግሞ የምሽትን ረፋድ ያህል እንደቆዩ እንጂ አይመስላቸውም ይላል። ይሄን ያህል ፈጣን ነው ማለት ነገሩ። ያለፈ ነገር በመሰረቱ እንደዚህ ነው አይደለም? አስሐቡል ካህፍን ተመልከቱ። አላህ Subhanahu Wa Ta'ala 300 ምናምን ዓመት ዱንያ ላይ ሳይሞቱ በፊት ማለት ነው በእንቅልፍ እንዲያሳልፉ አደረጋቸው። ቻይ ነው።
ምክንያቱ ምንድነው? ሰዎች ይህንን አይቶ ሰዎችን በትክክል እንደሚቀሰቅስ አላህ እንዲያውቁ ማለት ነው። ወከዛሊከ አዕተርና ዐለይሂም ሊያዕለሙ አነ ወዕደ ላሂ ሐቅ ወአነ ሰዓተ ላ ረይበ ፊሃ። እና ሰዎች ይቀሰቀሳሉ። በሚቀሰቀሱበት ጊዜ ተቀስቅሰው ያለፉትን ብዙ ሺህ ዓመታት ሲያዩአቸው ወይ ምሽት ወይ የምሽቱ ረፋድ ያህል የቆዩ ነው ይመስላቸው። በተለይ አልፏል። ሁለተኛ ደግሞ በዚህ መልኩ ፈጣን ነው ነገሩ። ሌላ ቦታ ላይ እንደሚለው ማለት ነው ከአነሁም የውመ የረውነ ማ ዩዓዱነ ለም የልበሱ ኢላ ሰዓተን ሚን ነሃር። ከቀኑ የሆነ ያህል ሰዓት ማለት በአረብኛ ወይም አፍወን በቁርአንና በሐዲስ ወይም በሰሐቦች አገላለጽ ወይም በሰለፎች ጊዜ የሚፈለግበት እኛ የምናስበው ቀን በ24 ሰዓት ተከፋፍሎ አንድ 24ኛው አይደለም። ጥቅል በሆነ መልኩ ጁዝእ ሚን ነሃር ማለት ነው። የቀን አንድ ክፍል ነው። አሁን እዚህ ላይ የሚነሳው ጥያቄ አሽየተን ምሽት አው ዱሃሃ የምሽቱ ረፋድ ሲባል የትኛው ነው? ከበፊት ያለው ነው እስከ ኋላ ያለው? ከበፊት ያለው ነው። ይሄ በአረብኛ የተለመደ አገላለጽ ነው። የዛ የምሽቱ ረፋድ ሲባል ከምሽቱ በፊት የነበረው ረፋድ ነው። በመሰረቱ የሚቀድመው የቱ ነው? አንዳንድ ሙፈሲሮች አሽያ የሚለውን ቃል ለምን አስቀደመ ሲባል ምን አሉ? ዱሃ የሚለውን ከማስቀደሙ በፊት ማለት ነው። አንደኛ ማዕነዊ የሆነ ምክንያት አለ። ማዕነዊ የሆነ ምክንያት አላህ Subhanahu Wa Ta'ala ሰዎች በብዛት ልክ ቅድም እንዳልኳቸው ማለት ነው መጨረሻውን ከውጤት ጋር የተያያዙ ነገሮች ናቸው በብዛት እዚህ ላይ የሚጠቀሱት። ገብቷችኋል አይደል? ከውጤት ጋር የተያያዙ ነገሮች ስለሆኑ ወደ መጨረሻ ያሉትን ነው የሚጠቅስልን። ልክ ቅድም መጀመሪያ ላይ ፈአማ መን ጠጋ ወአሰረ الحياة الدنيا ሲባል ጡግያን ውጤት ነው የምን ኢታር الحياة الدنيا ብያቸዋለሁ። አሁንም ለሰዎች ቅርብ የሆነው ማለት ነው። አሁን መሽቶ ከሆነ በምሽት ላይ አንተ ለአንተ ቅርብ የሆነው ክስተት ምሽቱ ነው። ከዛ በፊት ያለው ራቅ ብሏል። ቅርብ ያለው ነው አላህ የሚያስታውሰው። አሽየተን አው ዱሃሃ፣ ዱሃ የሚለው ረፋድ ነው ማለት ነው። ረፋድ እንደምታውቁት ያው ፀሐይ ከወጣች በኋላ ያለው ወቅት ነው። አሽያ የተባለው ደግሞ ግልጽ ነው። ይሄን ያህል የቆዩ ብቻ ነው የሚመስላቸው ይላል። ስለዚህ አስተውል። ከዚህ በፊት ደጋግሜ እንደጠቀምኩት የቁርአን ምዕራፎች መጀመሪያቸውና መጨረሻቸው ከሆነ ርዕስ ጋር የተያያዘ ነው። ተመሳሳይነት አለው። አንድ ርዕስ ላይ ያጠነጥናል ብያቸዋለሁ አይደል? ይህ ምዕራፍ መጀመሪያ አካባቢ ምን ላይ ያጠነጠነው? ቁሉቡ የውመኢድን ዋጅፈ አብሳሩሃ ኻሺዓ የቁሉነ አይና ለመርዱዱነ ፊል ሓፊራ። ጥያቄያቸው ያን ነበረ። አላህ Subhanahu Wa Ta'ala መሀል ላይ የጠቀሳቸው ነገሮች የፊርዓውን ታሪክም በል ሌላም ነገር በአጠቃላይ አሰብከውም አላሰብከውም አስተዋልክም አላስተዋልክም የዚህ ነገር ማብራሪያ ነው። ወማ ያዕቂሉሃ ኢላ አልዓሊሙን። መጨረሻው መልሱ ምንድነው? የቁሉነ አይና ለመርዱዱነ ፊል ሓፊራ አይደለም ጥያቄያቸው። መልሱ ምንድነው? ከአነሁም የውመ የረውነሃ ለም የልበሱ ኢላ ዓሽየተን አው ዱሓሃ። ወላሁ አዕለም። ሰዓት ብዙ አልፎ ሊሆን ይችላል። እዚህ ላይ እናበቃለን። ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ አጅማዒን። አንድ ጥያቄ ብቻ እንመልስ፣ ሌላ ነገር እንዳትልኩ ነው። አላህ Subhanahu Wa Ta'ala ቁርአን ላይ በተለያዩ አንቀጾች ላይ ከሃዲያንንና ከነሱ ጋር የተመሳሰሉትን አመፀኞች እውር አድርጎ እንደሚቀሰቅሳቸው ጠቅሷል። ታዲያ ያ ሲሆን ሌሎች የቁርአን አንቀጾች ላይ ደግሞ አይናቸው እንደሚፈጥ ወይም ጀሂምን ወይም ደግሞ አሁን እንደጠቀስነው እሳትን እንደሚያዩ ጠቁሟል። ይሄ የሚጋጭ ሐሳብ ነው ወይ እንዴት ነው የሚታረቀው የሚል ጥያቄ ነው። ይህንና ይህን መሰል ጥያቄዎች በተለይ ሙስሊም ካልሆኑ ወገኖች በተለያዩ አጋጣሚዎች መነሳታቸው አይቀርም። ነገሩ የቁርአንን አገላለጽ ስልት ካለመረዳት ብሎም ደግሞ ቁርአናዊ እውነታዎችን ሙሉ ለሙሉ ካለመገንዘብ የሚመጡ ጥያቄዎች ናቸው እንጂ መልሶቹ ከባድ ሆነው አይደለም በዚህ መልኩ የሚሰራጩት። የቂያማ ቀን ወይም ያ የፍርድ ዕለት አላህ Subhanahu Wa Ta'ala በቁርአን ውስጥ በግልጽ እንዳስቀመጠው እጅግ ረዥምና ሰፊ ከመሆኑ የተነሳ እንደ 50,000 ዓመት ያህል ርዝመት እንዳለው ጠቁሟል። تعرج الملائكة والروح إليه في يوم كان مقداره 50,000 سنة። ይሄ በትክክለኛ ሐዲስም የተጠቆመ ነገር ነው። في الصحيح ረሱል ሰለም في يوم كان مقداره 50,000 سنة ብለዋል። የዘካ ከልካይ የሆነ ሰው የሚያጋጥመውን ቅጣት በጠቀሱ ወቅት في حديث أبي هريرة። ታዲያ ይህ እንዲህ ከሆነ የቂያማ ቀን ማለት እንዲህ ሰፊ ከሆነ በዚህ ሰፊ እጅግ በጣም ትልቅ ቀን ውስጥ የተለያዩ ክስተቶች ሊከሰቱ ይችላሉ። አላህ Subhanahu Wa Ta'ala በየትኛውም የቁርአን አንቀጽ ላይ ከሃዲያን እውር ሆነው ተነስተው በእውርነት እስከ መጨረሻው ይቀጥላሉ ብሎ አያውቅም።
ነገር ግን ሲቀሰቀሱ ነው። በብዛት አንቀጾችን ስናስተውል ወነሕሹሩሁ የውመ አልቂያመቲ አዕማ ወነሕሹሩሁም የውመ አልቂያመቲ ዐላ ውጁሂሂም ዑምያን ወቡክመን ወሱመን፣ ሲቀሰቀሱ እውር ሆነው እንደሚቀሰቀሱ ነው የሚጠቁመው። ነገር ግን ከዚያ በኋላ ያለው ህይወትን በተመለከተ ነዓም ቅጣትን እንዲመለከቱ ጀሃነምን እንዲያዩና ቅጣታቸው እንዲበረታባቸው። ምክንያቱም እውር ሆነው የተቀሰቀሱት ከቅጣት አንፃር ነው አይደለም። እውር የሆነ ሰውማ ጀሃነምን በዛ መልኩ ያላያት ከሆነ እኮ ከዛ ሁሉ ጭንቀት ተረፈ ማለት ነው። ገብቷችኋል? ይሄ ደግሞ መትረፍ የለበትም። ከእንዲህ አይነት ጭንቀት ማየት አለበት። ወረአ አልሙጅሪሙነ النار ፈዘኑ አነሁም ዋቂዑሃ ወለም የጂዱ ዐንሃ መስሪፋ። ትልቅ ነገር ነው። ለዚህ አላህ خاشعة أبصارهم ترهقهم ذلة ይላል። አይናቸው እጅግ በጣም የፈራች ሆነ ይላል። فإذا هي شاخصة أبصار الذين كفروا አይናቸው የፈጠጠበት ወቅት እንደሆነ ይጠቁመናል። لا يرتد إليهم طرفهم وأفئدتهم هواء አይናቸው አንድ ጊዜ እንኳን አይመለስም። ለምን? ከድንጋጤ የተነሳ አይናቸው ፈጦ ማለት ነው። ግልጽ አይደለም? ያ መቼ ነው? ሌላ ነው። ያ ክስተት ሌላ ነው። ሲቀሰቀሱ የነበረው ሁኔታ ይለያል። ከዛ በኋላ ደግሞ ሰው ተሰብስቦ ፍርድ ከተሰጠ በኋላ ወደ ጀሃነም ሲነዱ የሚኖራቸው ሁኔታ ይለያያል። ይህን ለይቶ ማወቅ ቀላል ነገር ነበር። እንግዲህ በመሰረቱ እንደ ምክር እንደ መጨረሻ አስተያየት የማስቀርበው ነገር ሰዎች ሁል ጊዜ እነሱ የማያስተውሏቸውን የሩቅ ክስተቶችን በተለይ ደግሞ ሞቶ ከመቀስቀስ በኋላ ያሉትን አንዳንድ እውነታዎች አሁን ባሉት እውነታዎች ላይ ተመርኩዘው ሊረዱ ይሞክራሉ። ቅያስ ማለት ነው። የአኺራ ህይወት የተለየ ህይወት ነው። የሰዎች ሁኔታ፣ አፈጣጠር፣ ይዘት የመሳሰሉት ነገሮች ሁሉ ይለያሉ እዛኔ ማለት ነው። ስለዚህ እዛኔ ምናልባት ይሄ የምታውቀው አይን ኖረ አልኖረ ነገሮችን መገንዘብ የምትችልበት ሌላ ሀሳብ ሊኖር ይችላል። ከማ ቃል አላሁ ዐዘ ወጀል ጥቅል በሆነ መልኩ አላህ ይሄንን ሊጠቁም በሚችል ሁኔታ ሲያስተምር ምን ይላል? ወኢና ለቃዲሩነ ዐላ አን ኑበድለ አምሳለኩም ወኑንሺአኩም ፊማ ላ ተዕለሙን። ኑበድል አምሳለኩም አሁን የምታውቁት ምሳሌያት አፈጣጠራችሁን ሁሉ ቀይረን ማለት ነው። እናንተ በማታውቁት መልኩ እንደገና ልንፈጥራችሁና ልናነሳችሁ እንችላለን ነው የሚለው አላህ Subhanahu Wa Ta'ala። ቻይ ነው በዚህ ላይ ያለው። ስለዚህ ይለያል። የዛ ቀን ህይወት የዛ አገር አኗኗር አሁን እንደምናስበው እንዳይሆን ይለያል። ስለዚህ የዱንያ ህይወትን በዱንያ አእምሮ ነው የምንገነዘብ ብዙዎቻችን ማለት ነው። ግን በዱንያ አእምሮ ደግሞ አኺራ ህይወትን መገንዘብ እንሞክራለን። ያ ስህተት ነው፣ በመሰረቱ ውድቅ ነው። ይህን ለመሞከር ጥረት ማድረግ በአጠቃላይ ይህን በደንብ ከተረዳ ብዙ ጥያቄዎች ይመለሱልሃል። ሰዎች አንድን ነገር ሲያስቡ ይህ ሐሳባቸው የሚነሳው ከምንድን ነው? ከሚያውቁት ነገር፣ ካዩት፣ ከዳሰሱት፣ ካስተዋሉት ነገር ላይ ነው። ገብቷችኋል? ብዙ ሰዎች ለምሳሌ አላህ እንዴት አላህን ማን ፈጠረው የሚል ሰው የለም? ይሄ ጥያቄ ያስደነግጣል በብዛት ሰው ማለት ነው። ግን ጥያቄው ከመሰረቱ ውድቅ ነው። ለምን? ይሄ ጥያቄ የተነሳው ከምን አንፃር ነው? እኛ ሰዎች ነን፣ ሁላችንም ፈጣሪ አለን። የምናውቃቸው ፍጡራንም እንደዚሁ መጀመሪያ አላቸው። ሁሉም ነገር መጀመሪያ አለው አይደል? ከዛ በኋላ ይቀጥላል። ስለዚህ በዚህኛው አእምሯችን ተነስተን ፈጣሪን ልንመዝን እንሞክራለን። የምናውቀውን ነገር ነው እኛ የምናውቀው፣ በዚህ ላይ ነው የተመሰረተው። ለምን? በቃ ከዚህ ዓለም አልወጣንም። እኛ እቺን ነው የምናውቀው። እንዴት የሚለው ጥያቄ ላይገባን ይችላል፣ ግን ቀላል ነው። ከሆነ ሆነ። አስለን ጥያቄው ራሱ ውድቅ መሆኑን የምታውቅበት ነገር እኛ የምናወራው ስለ ፈጣሪ ነው። አላህ ፈጣሪ ነው ከተባለ በኋላ ውድቅ ከሆነ ከአንዳንድ ሰዎች እንደሚሉት ማለት ነው። ዒሳ ምን ያለው ፍጹም ሰው ምን ማለት ነው? ፍጹም ነጭ ፍጹም ጥቁር የሚባል ነገር አለ? አይታችኋል? ተቃራኒ ነገር ነው ማለት ነው። ስለዚህ ይሄ ጥያቄ በመሰረቱ ውድቅ ነው የሚሆነው። ገብቷችኋል? ውድቅ ነው ጥያቄው በመሰረቱ። ይህንን ነገር መገንዘብ ከቻልክ የዱንያ ህይወትን መሰረት አድርገህ ሌሎችን መገንዘብ ችግር ያመጣል። ቀብር ውስጥ የሚከሰቱ ነገሮች እንዴት ቀብር ይሰፋለታል ምናምን ትላለህ። ምን አሳውቅ ያ እኮ ሌላ ዓለም ነው መስለህ። አንተ የምታውቀው እቺ የምታውቃት ዓለም የሚነካ አምስት የህይወት የስሜት ህዋሳት አሉ የተባሉበት ዓለም ውስጥ ነው አንተ ያለኸው። በዚህ ላይ ተመስርተህ ነው እንዳለ የምትኖረው። የወደፊቱን ከዚህ ዓለም ውጭ ያሉትን ነገሮች ለመገንዘብ ያ የተሳሳተ ነገር ነው ማለት ነው። ነገ ኢንሻአላህ ከነገም በኋላ አብነት አካባቢ በሚገኘው ኢብን መስዑድ የኢስላማዊ ማዕከል ወይም center መርከዝ ብን ሙስዒድ ኢስላሚ እየተሰጠ ያለ ትምህርት አለ። በቀኑም ክፍለ ጊዜ በማታውም ማለት ነው። እና በተለይ የማታው ከመግሪብ እስከ ኢሻ ያለው ካሁን በኋላ አሁን 2 ቀናት አልፈዋል። ለ3 ቀን ብቻ ሊሆን ይችላል የሚቆየው። እና በዚህ በሚቆይበት ቀናት ኢንሻአላህ የማታው ትምህርት በአማርኛም ጭምር እየተተረጎመ የሚተላለፍ ነው። ከዛ ውጭ ያለው በመሰረቱ በአረብኛ ነው። እና እዛ መሳተፍ የፈለጋችሁ ካላችሁ የተለያዩ የትምህርት አይነቶች እየተሰጡ ስለሆነ በአጭር ጊዜ የሚያልቀውን ይህንን ደውራ ወይም ኮርስ ለመካፈል ተጠርታችኋል ወይም ተጋብዛችኋል የሚል መልእክት ነው። አላህ Subhanahu Wa Ta'ala በሰማነው የምንተገብር ባወቅነው የምንሰራ አድርገን። ወላሁ አዕለም ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ አጅማዒን።